ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት በመራዊ ወይም ሰሜን ሜጫ ወረዳ ዋና ከተማ ላይ የተከሰተውን ነገር በተመለከተ በተለይ ደግሞ ወጣቶቹና ተማሪዎቹ ህዝባዊ የተቃውሞ ሰልፍ ለማድረግ ወጥተው ነበር። ያው መንግስትን ይቃወሙ ነበር። በየቦታው የሚወድቁ አማራዎችን ዕጣ ፈንታን በተመለከተም ተቃውሟቸውን ያሰሙ ነበር። በሌላ በኩል ደግሞ የብልጽግና ፓርቲም ዛሬም ሰልፍ እንደነበረው ተገልጿል። ጎን ለጎን ተማሪዎቹ የመሰናዶና የ high school ተማሪዎቹ እንወጣለን ብለው ባደረጉት እንቅስቃሴ የጸጥታ አካሉ እርምጃ ወስዷል። ከዚህ እርምጃ ጋር በተያያዘ እስካሁን ድረስ ያው የተለያዩ መረጃዎች እየወጡ ነው ያሉት። አንድ ተማሪ መሞቱን ሰምተናል። ሌሎችም ደግሞ በርካቶች መቁሰላቸውን የሚያሳዩ መረጃዎች ነው እየደረሱ ነው ያሉት። ይህም በተመለከተ ከዛው ከመራዊ ሆስፒታል አንድ የጤና ባለሙያን በቀጥታ የስልክ መስመራችን አግኝተን የምናነጋግር ይሆናል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሩ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ? በጣም እናመሰግናለን ፈቃደኛ ስለሆኑ። እስኪ ንገሩን፣ እስካሁን ድረስ ምን ያህል ሰዎች ተጎዱ? ወደ ሆስፒታል መምጣታቸውን እየሰማን ስለሆነ ስላለው ነገር ንገሩን እስኪ፣ አደገኝነቱንም በተለይ ደግሞ የቁስለኞችን ሁኔታን ብትገልጹልን አመሰግናለሁ።
አሁን በእርግጥ በትክክል ጠዋት ነበር አብዛኛው ቁስለኛ የገባ። አሁን እንኳን የተወሰነ ሰው ነው የሚገባ። Refer ወደ ባህር ዳር ተብሏል።
Refer ወደ ባህር ዳር የተባለ አለ?
Refer የተባሉ አሉ። አጋጣሚ መንገድ ላይ የሚሞታሉ ብለን የምናስባቸው ልጆች አሉ።
ስንት ይሆናሉ refer የተባሉት?
Refer የተባለው ቢያንስ ወደ 7 8 ይሆናል።
ወደ 7 እና 8 የሚሆን በምን በጥይት የተመቱ ናቸው? ሁሉም
በጥይት የተመቱ ናቸው።
ሁሉም ተማሪዎች ናቸው ወይ?
ተማሪዎች ናቸው። በአብዛኛው እነሱ ናቸው። አጋጣሚ እዚህ የተመለሱት የተባረረ ይሁን ምን ይሁን ያገኛቸው ልጆች ደግሞ እነሱ ወደ ቤታቸው ነው፣ ቀለል ያለ ቦታ ቁስለኛ ስለሆኑ ወደ ቤታቸው የተመለሱ አሉ።
ወዲያው የአስቸኳይ እንትን ድጋፍ አድርጋችሁላቸው የተመለሱ አሉ ማለት ነው።
የመጀመሪያ ተሰጥቷቸው የመጀመሪያ እርዳታ ተደረገላቸው።
ሕክምና ትብብር
ከዚያ በኋላ ወደ ቤታቸው እንዲሄዱና ከቤታቸው ላይ እንትን የተወሰነ እንትን እረፍት እንዲወስዱ ተደርጓል።
ምን ያህል ይሆናሉ እንደዚህ አሁን ቁስለኛ በቁስለኛ ደረጃ ወደ እናንተ የመጡት ማለት በቀላል ቁስለኛ?
አጠቃላይ ቁስለኛ ከኛ ያልተመዘገቡ ቀድሞ ብዛት ስለነበረ ወደ 4 ሰው ምናምን ሄደዋል። አሁን ወደ 21 ደርሷል። አጠቃላይ 25 አካባቢ ነው። በቃ ከዚህ
የመጀመሪያዎቹ አራቱ ስላልተመዘገቡ ነው። አሁን 21 ተመዝግበዋል።
አራቱ ስላልተመዘገቡ ነው። አሁን register ሆኖ የሰፈረ እዚህ እኛ ላይ ወደ 21 ወይም 22 ነው። አሁን ቅድም እንትን ያየሁት እንትን ያለ።
ስለዚህ በድምሩ ከ25 በላይ የሚሆኑ ተማሪዎች ነው።
25 በላይ ወይም 26 በላይ በቃ በድምሩ ተማሪዎች የተጎዱ ተረድተው እንደወጡ ነው እንግዲህ በቃ እኛ መረጃ።
አዎ፣ ከእነዚህ መካከል ደግሞ ከባድ የተባሉት 7 እና 8 የሚሆኑት refer ወደ ባህር ዳር ተልከዋል።
ከባድ ቁስለኛ የሚባሉት አሁን እነሱ ይህም ራሱ ይሞታሉ ብለን አስብ የሚያደርግናቸው አሉ እዚያ ውስጥ።
እናንተ ከመካከል አንድ የሞተ አለ እንዴ? ከእነዚህ ከቁስለኞች መካከል የሰማችሁት?
አዎ፣ አንድ አሁን ምናምን ተመቶ 7 ሰዓት አካባቢ ምናምን ተመቶ መጥቶ እሱ አንድ ሞቶ ይወጣል።
የአስረኛ ክፍል ተማሪ የአስረኛ ክፍል ተማሪ አዎ ተገሏል ብለውናል። አሁን የሌሎችን የቁስል ሁኔታስ እንዴት ተመለከታችሁት? ምናልባት እነዚህ አሁን ወደ 7 8 የሚሆኑት refer ወደ ባህር ዳር የላካችኋቸው እንዴት ነው ያመታቱ ሁኔታስ ምንድን ነው የሚመስለው?
አመታታቸው በጣም ከባድ ነው። የእነሱ ጭንቅላታቸው ላይ በጣም የተመቱ አሉ። አጋጣሚ ደግሞ ሆዳቸው ላይ የዚህ ሆዳቸው ተመቶ በአፋቸው ደም የሚባሉ አንጀታቸው ተዘርግፎ ዝም ብሎ ወጥቶ ሰገራቸው ምናምን ውጭ ላይ እየፈሰሱ የሚሉም አሉ። በጣም ከበድ ያለ ይሞታሉ ብለን የምንጠብቃቸው።
በጣም የሚያሳዝን ነገር ነው እየነገራችሁ ነው ያላችሁት። ሌሎች ቀላል ቁስለኞች የሚባሉት ምን ምን ናቸው የተመቱ ናቸው? እስኪ የተመለከታችሁትን ነገር።
አብዛኛው እጃቸውንና እግራቸውን የተመቱ ናቸው።
ከእነዚህ ውስጥ አሁን ከተማሪዎች ውጭ ለምሳሌ ከጸጥታ አካልም ወይም ደግሞ ከአርሶ አደሩም የመጣ ነበር ወደ እናንተ?
አርሶ አደሮች የተወሰኑ ራሳቸው ምናምን የተመቱ አንድ ሁለት መጥቷል እንጂ ሌላ የለም።
ሌላ የለም። የጸጥታ አካል የመጣ የለም። ፖሊስ ተጎድቶ እናንተ ጋር አልመጣም?
የለም፣ ከኛ የመጣ ነገር የለም።
በአጠቃላይ ሁኔታውን እንዴት ትገልጹታላችሁ? አሁን ይሄ እናንተ ደግሞ እንዲያው በቅርብ የምትከታተሉትም ስለሆነ ወደ በቀላልም በከባድም የተመቱትን ሁኔታ በአይናችሁ ተመልክታችኋል፣ አይታችኋል። ሁኔታውን እንዴት ትገልጹታላችሁ?
እኛ ምክንያቱም ምንም ስላላወቅ ነው። ዞሮ ዞሮ አሁን ቢያንስ ተማሪዎችን ስለ ምክርና የሆነ ነገር መስጠት ሲገባችሁ በተማሪ ላይ ታክል ተኩስና መጥፎ ነገር ማድረግ ተገቢ አይደለም ብለን ነው የምናስብ እንጂ እኛ የዚህን ታክል ችግሩን ምክንያቱን ላናውቅ እንችላለን።
አዎ፣ ምክንያቱም እናንተ ማወቅም አይጠበቅባችሁም። ዞሮ ዞሮ ግን እንዲያው ያያችሁት ሁኔታ እንግዲህ ህጻናት ናቸው አብዛኛዎቹ አይደለም ተማሪዎች ናቸው። የ10ኛም የ11 የ12ኛ ተማሪዎች እንዳሉ ነው እየሰማን ያለ ነውና ከዚህ አንጻር እናንተ ደግሞ የጤና ባለሙያዎች ናችሁ፣ ሁኔታውን በቅርብ ትከታተላላችሁ። ያሉበትን ሁኔታ አይታችኋል። በከባድ የቆሰሉና እንደገና ደግሞ ቀላል ቁስል ብላችሁ የገለጻችሁ ስላለ ይሄን ሁኔታም እንዴት ትገልጹታላችሁ? አሁን እየጨመረ ነው ያለው ወይስ ቀንሷል? ተረጋግቷል? ያለው ሁኔታ ምንድን ነው የሚመስለው?
አሁን ቀንሷል። ሁሉን ነገር ሁሉም patient ልከናል። የተወሰኑ አንድ ሁለት ነው ቢኖሩ እንጂ ግማሹም ወደ refer ተልኳል፣ ግማሹም ወደ ቤት ተልኳል። አሁን እየቀነሰ ነው። አሁን በዚህ ሰዓት ባለው የተወሰነ ቀንሷል። አሁን ነው ግን የጨረስነው የወጡ refer ሁሉ የላክነው ራሱ።
አሁን እንግዲህ 9 ሰዓት አልፏል። 9 ሰዓት ተኩል አካባቢ እየሆነ ነው።
አሁን ደግሞ የሆነ መከላከያ ምናምን መጥቷል ተብሎ የእሱ መሰል የተወሰነ ቀንሷል ትንሽ።
Okay፣ እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። ሰላም ሁኑ።